ዛሬ በትራምፕ የድጋፍ ደብዳቤ ወደ አሜሪካ ስለገባችው የአሲድ ጥቃት የደረሰባት ኢትዮጵያዊት የምናወጋችሁ ይኖራል። እንደምን አላችሁ የተከበራችሁ የምርጥ ሚዲያ ተከታታዮች፣ በያላችሁበት እንዴት ናችሁ? ምርጥ ሚዲያን ስለምትከታተሉ፣ ሀሳብ አስተያየቶቻችሁን ስለምትሰጡን፣ እንደዚሁም subscribe ስለምታደርጉን ከወዲሁ እጅጉን አድርገን ለማመስገን እንወዳለን። ምርጥ ሚዲያ በየዕለቱ በየሰዓቱ አዳዲስ ጉዳዮችን፣ መረጃዎችን፣ ዜናዎችን፣ መዝናኛዎችን እና የተለያዩ ትንታኔና እይታዎችን ወደ እናንተ ማድረሱን ይቀጥላል። ዛሬ እንግዲህ ቀደም ብዬ እንዳልኩት በትራምፕ የድጋፍ ደብዳቤ ወደ አሜሪካ ስለገባችው የአሲድ ጥቃት የደረሰባት ኢትዮጵያዊት አስገራሚ ታሪክ እነግራችኋለን። በድጋሚ ከምርጥ ሚዲያ ጋር አብራችሁ ቆዩ። በአዲግራት ከተማ ተወልዳ ያደገችው አጸደ ንጉሴ ሁለተኛ ደረጃ ትምህርቷን በየዓለም ብርሃን፣ የመሰናዶ ትምህርቷን ደግሞ በአጋዚ ትምህርት ቤት ተከታትላለች። አልገፋችበትም እንጂ ለከፍተኛ ትምህርት የሚያበቃትን ነጥብ አምጥታ ሐዋሳ ዩኒቨርሲቲም የዲግሪ ትምህርቷን መከታተል ጀምራ ነበር። ይሁን እንጂ ከ2 ዓመት በፊት በገዛ ባለቤቷ የተፈጸመባት አሰቃቂ ጥቃት የሕይወቷን አቅጣጫ ሙሉ ለሙሉ ለውጦታል። እናቴ ብቻዋን ነው ያሳደገች። አባቴ ታጋይ ነበር። ወደ ሶማሌ ክልል ጅግጅጋ የወሰደኝ ኑሮን ለማሸነፍ በሚል ነበር። በጅጅጋ ዩኒቨርሲቲ በሚሰራ አንድ ህንፃ ውስጥ ስራ አገኘው ትላለች። አጸደ በዛ ጊዜ ነበር ህይወቷን ወዳልተፈለገ አቅጣጫ እንዲያመራ ያደረገውን ባለቤቷን የተዋወቀችው። እሱ የፌዴራል ፖሊስ ባልደረባ ነበር። በዚያ ወቅት ደግሞ በጅጅጋ ፖሊስ የፈለገውን ነበር የሚያደርገው። ስለዚህ በጣም እፈራ ነበር ትላለች ጊዜውን ስታስታውስ። የትዳር ጥያቄውን የተቀበለችው ወዳና ፈቅዳ ሳይሆን በፍርሃት እንደነበር ታስረዳለች። የተወሰነ ጊዜ ጅጅጋ ከቆዩ በኋላ ወደ ጋምቤላ እንደሚሄዱ ነገራት። በጋምቤላ ከተማ እሱ ባጃጅ እየሰራ እሷ ደግሞ ጅጅጋ ትሰራ እንደነበረው አይነት ተመሳሳይ የኮንስትራክሽን ስራ ውስጥ እየሰራች መኖር ጀመሩ። በዚሁ ዓመት በ2004 ዓ.ም መሆኑ ነው ወንድ ልጅ ተገላገለች። አጸደ እየቆየች ስትሄድ ግን ትዳር ማለት የህይወትን ሸክም ተካፍሎ ማቃለል ነው የሚለው ትርጉም እውነት ሆኖ አላገኘችው። ባለቤቴ ሞገደኛ ነው። በሚረባውም በማይረባውም በትንሹም በትልቁም ይመታኛል። ያከራዩኝ ሰዎች ሁኔታችንን ሲያዩ እግዚኦ ይላሉ ትላለች የነበረችበትን ህይወት ወደ ኋላ መለስ ብላ ስታስታውስ። ምንም እንኳ ድብደባው ቢበረታባትም አጸደ እሷ ያደገችበትን ሁኔታ ስለምታውቅ ልጇን ያለ አባት ልታስቀረው አልፈቀደችም። ልጅ ከወለድኩ በኋላ እኛ አባታችን ስላልነበረ እናታችን እንዴት ተቸግራ እንዳሳደገችን ስለማውቅ ሁሉን ችዬ እኖር ነበር። እንደዚያ ሲደበድበኝ አንድ ቀን እንኳን ለእናቴም ሆነ ለእህቴ ነግሬያቸው አላውቅም፣ አንድም ቀን ስትል እምባ እየተናነቃት ለቢቢሲ ተናግራለች። ከልጁ ጋር ሁሉን ችላ መኖሯ ግን የኋላ ኋላ መዘዝ ይዞባት መጣ። የነበርኩበትን ሁኔታ የሚያውቁ ዘመድ አዝማዶች እና አነጋግረው ሲሉኝ ተው እንጂ ምንም ቢሆን እኮ የልጅ አባት ነው እያልኩ ኑሮዬን ቀጠልኩ ትላለች። ነገሮች በዚህ ሁኔታ ቀጠሉ። በ2007 ዓ.ም ልጇን አዲግራት የምትኖረው እናቷ ጋር እንድትወስደው እሷ ደግሞ ከነበረችበት ስራ ወጥታ በራሷ ስራ እንድትጀምር ሐሳብ አቀረበላት። የሰጣት ገንዘብ ግን አልነበረም። ልጇን ትታ መኖሩ እንዳሰበችው ቀላል ስላልሆነ ስለ ልጇ ትብሰለሰል ያዘች። ቀኑ ነግቶ አልመሻላት። አንድ ቀን ወይ ከስራዬ ወይ ከልጅ ያልሆንኩ ምን ተሻለ ብዬ ጠየቅኩ ትላለች። እርሱ ግን ሐሳቧንና ጭንቀቷን ከመጤፍ ሳይቆጥር ገንዘብ የሚባል የለኝም፣ የማውቀው ነገር የለም ሲል እንደመለሰላት ትናገራለች። በዚህ አንድ ሁለት ሲባባሉ በተነሳ ግጭት በቡጢ ስለመታት ፊቷ አብጦ ነበር። ጋምቤላ ያሉ ዘመዶች እሷን ባሉ ተስማምተው መኖር እንደማይችሉ በመረዳታቸው ተለያይተው እንዲሞክሩት በማሰብ እሷ ወደ አገሯ ሄዳ ስራ እንድትሰራ ይመክራሉ። በዚህ ተስማምተው 10,000 ብር ሰጥተው አለያዩኝ ትላለች። ወደ አዲግራት እንደተመለሰች አረብ ሀገር የምትኖር እህቷና እናቷ አግዟት ትንሽዬ የውበት መጠበቂያ ምርቶች ወይም ኮስሞቲክስ መሸጫ ሱቅ ከፈተች። ጥሩ መንቀሳቀስ ጀምራም ነበር። ባለቤቷ ግን ድንገት ወደ አዲግራት ጠቅልሎ በመምጣት በቤተሰብ ግፊት በድጋሜ አብረው መኖር ጀመሩ። ይሁንና አሁንም ሊስማሙ አልቻሉም። ይባስ ብሎ ሱቋ ውስጥ ማን ገባ ማን ወጣ እያለ መጨቃጨቅ ጀመረ። ከዕለታት አንድ ቀን ባለቤቷ ብድግ ብሎ ወደ አረብ ሀገር ሄደ ሳይነግራት። ከጅቡቲ ድንበር ደውሎ 8,000 ብር ለደላላዎች ላኪልኝ አላት። በሁኔታው የተደናገጠችው አጸደ ከዚህም ከዚያም ብላ ላከችለት።
ከየመን ወደ ሳውዲ ከተሻገረ በኋላ ደግሞ አረብ ሀገር የምትኖረው እህቷ የሂሳብ ደብተር 15 ሺህ ብር እንድታስልክ አደረገ። ሳውዲ ከገባና ስራ ከጀመረ በኋላ ግን ጭራሽ መደወል ትቶ እንደ ተራራቁ ትናገራለች። ሄድኩ ሳይል እንደወጣው ከዕለታት አንድ ቀን ደግሞ መጣው ሳይላት መጣ አዲግራት። ቅዳሜ ሐምሌ 8 ቀን 2009 ዓመተ ምህረት አጸደ እዚያች ኮስሞቲክስ መሸጫ ሱቋ ውስጥ ምሽት ላይ ከጓደኞቿ ጋር ራት በልተው ይጫወቱ ነበር። በጨዋታቸው መካከልም አንድ አፍታ ባለቤቷ ውልብ ሲል አየችው። በዚያ አካባቢ እሱን ማየቷ ደስ ስላላት ጓደኛዋን ትታ ወደ ቤቷ ጉዞ መጀመሯን ታስታውሳለች። ጉዞዋ ቤታቸው በር እስክትደርስ ሰላማዊ ነበር። ቤታችን ግቢው አካባቢ ስገባና ቤታችን ግቢው በር አካባቢ ዝግባና ጥድ አለ። እዚያ ተደብቆ ቆይቶ ድንገት አሲዱን ደፋብኝ። ይሄ ቢጫው ሀያት የሚባለው የዘይት መያዣ ጀሪካን አለ አይደል? በሱ አሲድ ይዞ ነበር። ከዚያም ደፋብኝ ትላለች። በወቅቱ በመላ አካሏ ምን እንደፈሰሰባት የምታውቀው ነገር አልነበረም። የተደፋብኝ ነገር ጋዝ ነበር የመሰለኝ፣ በእሳት ሊያቃጥለኝ ፈልጎ መስሎኝ ነበር ትላለች። ትንሽ ቆይቶ ግን ሰውነቴ መንደድ ጀመረ። ኡኡ እያልኩ ድረስልኝ ስል ጮኩኝ። እሱ ግን ባጃጅ አዘጋጅቶ ስለነበር አመለጠ። እናቴም እህቴም ባጃጁን ቢከታተሉትም ሊደርሱበት አልቻሉም። አሁን ከራስ ቅሏ መላ አካላቷ የፈሰሰው አሲድ መላ አካላቷን ቀይሮታል። የአይን ብርሃኗንም አሳጥቷታል። በጠዋት በሙሉ አካሏ ከተወጣችበት ቤት ማታ ተመርታ ገባች። አጸደ በሕይወቷ አሲድ የሚባል አይታ አታውቅም። ቃሉንም የማስታውሰው ኬሚስትሪ ስንማር ነው። በጭራሽ አይቼ አላውቅም። ሐኪሙም ግራ ገብቶት ነበር። ስለዚህ እርዳታ በቶሎ ማግኘት አልቻልኩም ትላለች። በመጀመሪያ አካባቢ አይኗ አካባቢ በተደረገላት ሕክምና የተወሰነ ማየት ጀምራ ነበር። ነገር ግን እይታዋ ከአንድ ሳምንት አላለፈም። በዚህ አሲድ ጥቃት ከእይታዋ በተጨማሪ አንድ እግሯ፣ ሁለቱም እጆቿ፣ ሙሉ የፊት ገጽቷ እስከ ደረቷ ድረስ ፀጉሯ፣ የራስ ቅሏ እንዲሁም ጆሮቿ ከባድ ጉዳት ደርሶባታል። ለ40 ቀናት የተመላለሰችበት የአይደር ሪፈራል ሆስፒታል ብዙም እንዳልረዳት ትናገራለች። ለተሻለ ሕክምና ወደ የካቲት 12 ሆስፒታል ከተላከች በኋላም 40 ቀን የቆየ አሲድ ጥቃት እንዴት አድርገን እንቀበል ብለው እምብዛም ሊረዷት እንደማይችሉ እንደነገሯት ታስታውሳለች። ሆኖም በመጨረሻ እኔ ኃላፊነቱን እወስዳለሁ ያለች አንዲት ሐኪም በማግኘቷ እርዳታ ማግኘት እንደቻለች እንባ እየተናነቃት ትናገራለች። አጸደ በ2010 ዓ.ም መጀመሪያ ለከፍተኛ ሕክምና ወደ ታይላንድ ሄዳ ነበር። ለ2 ወራት በዘለቀው ሕክምና ከ300 ሺህ ብር በላይ ብር አስፈልጓት ነበር። ይህን ወጪ ለመሸፈን አቅሙ ስላልነበራት በተለያዩ ሀገራት በሚኖሩ ኢትዮጵያውያንና የሌሎች ሀገር ዜጎች ጭምር ድጋፍ አድርገውላት ሕክምናውን መከታተል ጀመረች። ሆኖም ሕክምናው እንዳሰበችው አልሆነም። ከሁሉም በላይ ይመልሱልኛል ብላ ተስፋ ያደረገችበትና በጉጉት ጠብቆ የነበረው የአይን ብርሃኗ መርዶ ይዞ መጣ። አብራው የነበረችው ታላቅ እህቷ አንድ እሁድ ጠዋት በግሏ ይዛው ቆይታ የነበረውን ትልቅ ሚስጥር ነገረቻት። ኢንፌክሽን እየፈጠረብሽ ስለሆነ መውጣት አለበት ተብሎ አላለችኝ ስትል ዕለቱን በጠለቀ ሐዘን ታስታውሳለች። እሁድ እሁድ ቤተ ክርስቲያን እሄድ ነበር። አይኔም በሰንበት እንዲያወጡት አልፈልግም፣ አገሬ ውሰጂኝ አልኳት ለእህቴ ትላለች። ሕክምናዋን አቋርጣ ወደ ኢትዮጵያ የተመለሰችው አጸደ በሴቶች ማህበር አዲስ አበባ በተቋቋመ ጾታዊ ጥቃት የደረሰባቸው ሴቶች ማገገሚያ ማዕከል ለ8 ወር እንድትቆይ ተደረገች። አንድ ሰው በረዳ ቁጥር ያንተ ቁስል እየሻረ ይሄዳል የምትለው ወይዘሮ መንበረ አክሊሉ ደግሞ ለእርሷ ከእግዚአብሔር በታች ትልቅ ረጂ ሆነች ደረሰችላት። በዚያ የሴቶቹ ማገገሚያ ማዕከል ሳለች በአርቲስት አዜብ ወርቁ በኩል አንዲት እገዛ ልታደርግላት የምትችል ሴት አገኘች። ይቺ በጎ አድራጊ ሴት ብዙዎች የምታውቋት በአሜሪካ የምትኖረው ወይዘሮ መንበረ አክሊሉ ናት። በአሜሪካ ካሊፎርኒያ ግዛት የምትኖረው መንበረ ጥቃት የደረሰባቸው ሴቶችን በማገዝ ስሟ የሚጠራ በጎ አድራጊ ናት። በወንዶች የሚፈጸም ጥቃትን ጊዜ ሳትሰጥ የምታግዝበት ምክንያት እርሷም ኢትዮጵያ ሳለች ያለ ፈቃዷ በልጅነቷ ያገባችው ሰው ያደረሰባት ግፍና መከራን በማስታወስ እንደሆነ ትገልጻለች። ሲጋራውን ካጨሰ በኋላ ፊቴ ላይ ተረኩሶ ነበር። አፍንጫዬን እስከ መስበር የደረሰ ጥቃት ያደርስብኝ ነበር።
3-4 ጊዜ ሊገለኝ በመሞከሩ በመጨረሻ ቤቴን ለቅቄ እንድጠፋ ሆንኩ። በዚህ ምክንያት ጎዳና ለማደር ሁሉ በቅቼ ነበር በአንድ ወቅት ትላለች ወይዘሮ መንበረ። አሁን ጊዜ አልፎ መልካም ትዳርና ጥሩ ሕይወት እየመራች እንደሆነ ትናገራለች። በአጸደ የደረሰውን የአሲድ ጥቃት በማህበራዊ ሚዲያ በኩል መስማቷን የምትናገረው መንበረ ከባለቤቷ ጋር በመመካከር እሷን ለመርዳት እንደወሰኑ ለቢቢሲ ገልጻለች። እሷ ላይ የደረሰውን ስመለከት እንደ ማንኛውም ዜጋ ሐዘን ተሰማኝ። በተለይ ልጅ እንዳላት ስሰማ አዘንኩ። እኔም እናት ስለሆንኩ ራሴን በእሷ ቦታ አስቀመጥኩት። በዚህ ልቤ እጅግ ተነካ። ከዚህም በተጨማሪ እኔም ያለፍኩበት መንገድ ስለሆነ እሷን ማገዝ አለብኝ ብዬ ተነሳው። መንበረ በአሲድ የተጠቃችን ዜጋ ስታግዝ አጸደ የመጀመሪያዋ አይደለችም። በፈረንጆቹ 2017 ዓ.ም አንዲት መሰረት የምትባል በፍቅረኛዋ አሲድ የተደፋባት ሴት ከኢትዮጵያ ወደ አሜሪካ በመውሰድ ሕክምና እንድታገኝ አድርጋለች። መሰረት አሁን በመልካም ጤንነትና በጥሩ መንፈስ አሜሪካ ራሷን ችላ እየኖረች ትገኛለች። አጸደን ወደ አሜሪካ ለመውሰድም ለመንበረ መንገዱ አልጋ ባልጋ አልነበረም። 3 ጊዜ ያህልም በአሜሪካ ኤምባሲ ጉዳዩ ተቀባይነት አላገኝም ነበር። በመጨረሻ ለአሜሪካው ፕሬዝዳንት ደብዳቤ ጽፋ በአሜሪካው ፕሬዝዳንት ዶናልድ ትራምፕ ትዕዛዝ ነበር የተሳካው ትላለች። የአጸደ ጉዳይ ልዩ ትኩረት እንደሚሻ የምትናገረው መንበረ አሁን አጸደ አይነ ስውር ናት፣ ሆኖም በቅርቡ ማየት እንደምትችል እርግጠኛ ነኝ ስትል ሙሉ ተስፋዋን ትገልጻለች። ራሴን ስለምወደው ነው እሷን ለማገዝ የወሰንኩት። ምክንያቱም አንድ ሰው ባገዝክ ቁጥር ያንተ ቁስል እየሻረ ይሄዳል። ምናልባትም እኔ ያደረግኩት ነገር አይተው ሌሎችም ሰዎችን ማገዝ ይጀምሩ ይሆናል ስትልም ትናገራለች መንበረ። አጸደ አሁን ከመንበረ ጋር እየኖረች ትገኛለች። መንበረ የአጸደን የሕክምና ሁኔታና በሕይወቷ ስላሳደረችባት አዎንታዊ ተጽዕኖ በማህበራዊ ሚዲያ ጽፋ ነበር። አጸደ በበኩሏ ስለ እሷ የምትናገርበት ቃላት እንደሌላት ትናገራለች። ስላደረገችላት ነገር መናገር ስትጀምር ከቃላት ቀድመው እንባዎቿ ዱብ ዱብ ይላሉ። አጸደ በአሜሪካ ያካሄደችውን ሕክምና እንደወደደችው ትገልጻለች። በተደረገላት የመጀመሪያ ቀዶ ጥገና የአይን ክዳን እንደተሰራላት ትገልጻለች። አሁን አይኗን መክደንና መግለጥ ትችላለች። የአሲድ ጥቃቱ የአይን ብርሃኗን ብቻም ሳይሆን የአይን ሽፋኗን በሙሉ አጥፍቶት ነበር። በቅርቡ ደግሞ እዚያው አሜሪካ ለመኖር የሚያስችላትን ፍቃድ አግኝታለች። ይህ ደግሞ ከእሷ ተለይቶ ኢትዮጵያ የሚገኘው ልጇን ወደ አሜሪካ ለመውሰድ የሚያስችላት ነው። የደረሰባት አካላዊ ጥቃት ሕይወቷን እንድትጠላ እንዳላደረጋት ግን አጸደ አስረግጣ ትናገራለች። ሕይወት የሁላችንም ናት። በዚህ ዓለም ብዙ ጨካኝ አለ፣ ብዙ መልካም ሰዎች ደግሞ አሉ። በተለይ አንዳንድ ጊዜ ፈጣሪ እንዲህ አይነት ፈተና የሚያመጣብን ዓለም መልካም ሰዎች እንዳሏት እንድናስተውል ይሆን ወይ ስትል ትጠይቃለች። አጸደ ከሕክምናዋ ጎን ለጎን ትምህርት ትማራለች። ማየት የማይችሉ ሰዎች የሚጠቀሙትን የብሬል ትምህርት ተምራ አጠናቃለች። አሁን ደግሞ ኮምፒውተር እየተማረች ነው። ተምሬ ትልቅ ደረጃ እንደምደርስ እርግጠኛ ነኝ። ዓላማዬም እሱ ነው። ወደኋላ ተመልሼ የምጸጸትበት ነገር የለም ስትል ትናገራለች። አጸደ ከዚህ ቀደም በተለይም ደግሞ ያጋጠማትን ጉዳይ ስትናገር፣ በመጨረሻ ግን ከአጸደ ጋር በተያያዘ የአጸደ ጥቃት አድራሽ ዛሬም ድረስ በፍትህ አደባባይ እንዳልቆመ ተነግሯል። በወቅቱ የሚመለከተውን ክፍል ያሳወቀች ቢሆንም ይገኝበታል የሚባልባቸውን ቦታዎች ፈልጎ ለሕግ ለማቅረብ የሚመለከታቸው አካላት ግን ግዴታቸውን እንዳልተወጡ ትናገራለች። በቀጣይ ምናልባትም ከዚህ ጋር በተገናኘ የሚወጡ ጉዳዮችን በምርጥ ሚዲያ በኩል ወደ እናንተ የምናደርስ ነው የሚሆነው። ለዛሬ ግን በተለይም ደግሞ ከአጸደ ንጉሴ ጋር የተያያዘውን አሳዛኝ ገጠመኝና እንደዚሁም ደግሞ በዶናልድ ትራምፕ በኩል ደብዳቤ ጽፎላት ወደ አሜሪካ ስላቀናችበት መንገድ ሰፊ ዝርዝር መረጃውን ወደ እናንተ አደረስን። ምርጥ ሚዲያን ስለምትከታተሉ፣ ሀሳብ አስተያየቶቻችሁን ስለምትሰጡ እጅጉን አድርገን እናመሰግናለን። በዚህ ዙሪያም አስተያየቶቻችሁን ሊሰጡን ትችላላችሁ። በድጋሚ ከምርጥ ሚዲያ ጋር መልካም ቆይታ።